የሉቃስ ወንጌል የሚጀምረው የመጥምቁ ዮሐንስንና የኢየሱስ ክርስቶስን ውልደት ለእኛ በመናገር ነው።
እና በቀጣዩ የወንጌሉ ክፍል ሉቃስ ወደፊት ባሉ ጊዜያት ላይ ያተኩራል። ዮሐንስ አሁን ነቢይ ነው እና በዮርዳኖስ ወንዝ የተሃድሶ ንቅናቄ እየመራ ነው። እና ድሆች፣ ባለጸጋዎች፣ ቀራጮች፣ ወታደሮችም ሳይቀሩ እነዚህ ሁሉ እስራኤላውያን የሚመጡት ለመጠመቅ ነው።
አዎ፣ ምን እየተካሄደ ነው?
እነዚህ ሁሉ ሰዎች ለአዲስ አይነት ሕይወት ራሳቸውን እየሰጡ ነው።
ወንዝ ውስጥ በመዘፈቅ።
ከረጅም ጊዜ በፊት እስራኤላውያን ይህንን መሬት የወረሱት የዮርዳኖስን ወንዝ በመሻገር ነበር። ያ ሲሆን እግዚአብሔር ኃላፊነት ለሕዝቡ ሰጥቶ ነበር። የተጠሩት እሱን ብቻ ሊያገለግሉ፣ ባልንጀራቸውን ሊወዱና ፍትሕን በአንድነት ሊሹ ነበር።
ግን ከብሉይ ኪዳን ታሪኮች እንደምናየው እስራኤላውያን ኃላፊነታቸውን ከመወጣት ደጋግመው እንደጎደሉ እናያለን።
ትክክል። ስለዚህ ዮሐንስ እስራኤላውያንን እንደገና እንዲጀምሩ ጥሪ እያቀረበላቸው ነው። ወደ ወንዙ ተመልሰው እንዲሄዱና ከወንዙ እንደ አዲስ ለአምላካቸው ለመኖር ወስነው እግዚአብሔር ለሚያደርገው አዲስ ነገር ተዘጋጅተው እንዲወጡ እየነገራቸው ነው። እናም በዚህ የተሃድሶ እንቅስቃሴ መካከል ነው ኢየሱስ ለመጀመሪያ ጊዜ ብቅ ያለው።
ኢየሱስ በዮሐንስ ተጠመቀ። እናም ሰማዩ ተከፍቶ አንተ የምወድህ ልጄ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ።
እግዚአብሔር የተናገራቸው ቃላት በብሉይ ኪዳን ያሉ ሐሳቦችን ያንጸባርቃሉ። የመጀመሪያው ሐረግ እግዚአብሔር በኢየሩሳሌም የሚገዛና በሕዝቡ መካከል ያለን ክፋት የሚቃወም ንጉሥ እንደሚመጣ ቃል ከገባበት ከመዝሙር 2 የተወሰደ ነው። በመቀጠል ያለው የሁለተኛው ሐረግ ደግሞ በነቢዩ ኢሳይያስ መጽሐፍ የሚገኝ ሲሆን ሎሌ ሆኖ በእስራኤል ፋንታ ሊሰቃይና ሊሞት ስለሚመጣው መሲህ የተነገረ ነው።
ከዚህ በኋላ ኢየሱስ ለ40 ቀናት ያለምንም ምግብ ወደ በረሃ ሄደ። አስባችሁታል ምን ያህል ከባድ እንደሆነ?
እና ኢየሱስ ወደ በረሃ ሲሄድ እስራኤላውያን በአምላካቸው መተማመን አቅቷቸው ያመጹበትን የ40 ዓመት ጉዟቸውን እየደገመው ነው። ነገር ግን ኢየሱስ ፈተናን በመቋቋምና በእግዚአብሔር በመተማመን ግቡን አሳክቷል። ስለዚህ ይህ ታሪክ የሚያሳየው የእስራኤልን ታሪክ የሚያስቀጥለው ኢየሱስ መሆኑን ነው።
ከበረሃ ቆይታው በኋላ ኢየሱስ በገሊላ ወደሚገኘው ወደ ትውልድ ከተማው ናዝሬት ተመለሰ። ኢየሱስ በምኩራብ ሳለ ከቅዱሳት መጻሕፍት እንዲያነብ ተጋበዘ።
ከዚያም የትንቢተ ኢሳይያስን የብራና ጥቅል ከፈተና እንዲህ ሲል አነበበ። የጌታ መንፈስ በእኔ ላይ ነው፣ ምክንያቱም ለድሆች ወንጌልን እንድሰብክ ቀብቶኛልና።
ለምን ለድሆች?
በእስራኤላውያን ባህል ድህነት ከገንዘብ ጋር ብቻ የሚገናኝ አይደለም። ድህነት ከገንዘብ እጦት ይልቅ ይበልጥ የሚያመለክተው ዝቅተኛ ማኅበራዊ ደረጃን ነበር። ድሆችን ጨምሮ ሴቶች፣ ሕፃናትና ሕመምተኞች እንዲሁም የተገለሉ ሰዎች የማኅበረሰቡ ዝቅተኛ ክፍሎች ነበሩ። እና በሚያስገርም ሁኔታ በዚህ ምድብ ውስጥ እንደ ቀረጥ ሰብሳቢዎች ያሉ ገንዘብ ያላቸው ሰዎችም ይጠቃለሉ ነበር። እንደ ባዕድ ይቆጠሩም ነበርና ያለ ኢየሱስ ለነሱ ማን አለላቸው?
ከዚያም ኢየሱስ ማንበቡን ቀጠለ።
ጌታ ለምርኮኞች ነፃነትን፣ ለእስረኞች መፈታትን እንድናገር የተወደደችውን የእግዚአብሔርን ዓመት እንዳውጅ ልኮኛል።
ነፃነት ለኢየሱስ ወሳኝ ነገር ይመስላል።
አዎ፣ ኢየሱስ ሰዎችን ከበሽታቸው፣ ከትላንትናቸው፣ ከኀፍረታቸው ነፃ ያወጣ ነበር። ነፃ የሚያወጣቸውም ኢየሱስ እውን አደርገዋለሁ ያለው የእግዚአብሔር አዲሱ መንግሥት አካል እንዲሆኑ ነው።
ከዚህ በኋላ ኢየሱስ መሪዎች ሆነው በተልእኮ እንዲረዱት 12 ሰዎችን ከደቀ መዛሙርቱ መካከል መረጠ።
ያ 12 ቁጥር 12ቱን የእስራኤል ነገዶች ለመወከል ታስቦበት የተደረገ ምልክት ነው።
ነገር ግን ይህ ያልተቀናጁ ወንዶች ስብስብ ነው። አሳ አጥማጅ አለላችሁ፣ ለሮማውያን አስተዳደር ይሠራ የነበር የቀድሞ ቀረጥ ሰብሳቢ አለላችሁ፣ ከሮማውያን ጋር ሲጋጭ የነበረ የቀድሞ አማጺም አለ። እነዚህ ሰዎች ሊግባቡ የሚችሉበት ምንም አይነት መንገድ የለም።
አዎ፣ ኢየሱስ ሆን ብሎ የተገለሉ ሰዎችንና የተማማሉ ጠላቶችን ሰበሰበ። ነገር ግን በእግዚአብሔር መንግሥት ውስጥ እንዲታረቁና በአንድነት እንዲኖሩ ተጠርተዋል። ኢየሱስን መከተል ማለት ወደ አዲስ ዓለም መግባት ማለት ነበር። እናም ኢየሱስ እናንተ ድሆች የሆናችሁ ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ናትና ብሎ ማስተማር ቀጠለ። አሁን የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። ሰዎች ስለ እኔ ሲጠሏችሁ ብፁዓን ናችሁ።
ኢየሱስ ደቀ መዛሙርቱን ጠላቶቻቸውን እንዲወዱ፣ ለማይወዷቸው ሰዎች እንኳን እንግዳ በሆነ መልኩ ለጋስ እንዲሆኑ፣ ይቅር እንዲሉ እና ምሕረት እንዲያሳዩም ሳይቀር ነግሯቸዋል። ይህ እጅግ ለየት ያለ የሕይወት ዘይቤ ነው።
እና ኢየሱስ ስለዚህ ሁሉ ነገር ማስተማር ብቻ አልነበረም ያደረገው። መንገዱን እንደሚያሳይ እጅግ በተለየ መልኩ ለጋስ፣ ይቅር ባይና የመጨረሻውን መስዋዕት በመክፈል ይህም ሕይወቱን በመስጠት ጠላቶቹን የሚወድ እንደሚሆን ቃል ገብቷል።
በዚህ የሉቃስ ክፍል ውስጥ ያለው የመጨረሻው ታሪክ አስገራሚ ነው። ኢየሱስ የተወሰኑ ደቀ መዛሙርቱን ወደ ተራራ ላይ ይዟቸው ወጣ። የእግዚአብሔር ክብር እንደ ደማቅ ደመና ተገለጠ። ከዚያ ኢየሱስ በፍጥነት ተቀየረ።
ሌሎች የሚታዩ ሁለት ነቢያትም ነበሩ፣ ሙሴ እና ኤልያስ።
አዎ፣ እነሱ በተራራ ላይ የእግዚአብሔርን ክብር የተመለከቱ የጥንት ነቢያት ናቸው። ከዚያም እግዚአብሔር ከደመና እንዲህ ሲል ተናገረ፣ ይህ ልጄ ነው፣ እሱን አድምጡት። ሉቃስ እያሳየን ያለው ኢየሱስ የነቢያት ራስ እንደሆነ ነው። እርሱ ለእስራኤል የእግዚአብሔር ቃል ነው።
ወደ ኢየሩሳሌም በሚደርስበት ጊዜ ኢየሱስ ምን ሊያደርግ እንደሆነ ሦስቱ ተወያዩ። ምን ሊያደርግ ነው?
የእስራኤል እውነተኛ ንጉሥ ሆኖ ለመንገስ ወደ ዋና ከተማው ሊሄድ ነው። ነገር ግን ማንም በጠበቀው መንገድ አልነበረም።
እናም በዚህ መልኩ የኢየሱስ የገሊላ ተልእኮ ተጠናቀቀ። የሉቃስ ወንጌል ቀጣዩ ክፍል የሚጀምረው ኢየሱስ ወደ ኢየሩሳሌም በሚያደርገው ረጅም ጉዞ ነው።